ደቡብ ኮሪያ በጎፋ ዞን ለደረሰው የመሬት መንሸራተት ለተጎዱ ወገኖቻችን 74 ሚሊዮን ብር ድጋፍ እንደምታደርግ አስታወቀች። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም ይህ የመሬት መንሸራተት ዛሬም እንግዲህ ደሴ ከተማ ላይ ተደግሟል። ሁላችንም ትኩረት ማድረግ አለብን። ዛሬ በመሬት መንሸራተት የደረሰው አደጋ በመስጂድና በቤቶች ላይ እንዲሁም ደግሞ በመንገድ በአስፋልት ላይ ከባድ ጉዳት እንዳስከተለ ነው የተናገሩት። ሁላችንም ለዚህ ነገር ትኩረት እንዲሰጠው መንግስትም ቢሆን ማህበረሰቡ ጥንቃቄ እንዲያደርግ ሁላችንም share ማድረግ አለብን። ሌላኛው ደግሞ የደቡብ ኮሪያ ነው። ደቡብ ኮሪያ በጎፋ ዞን ለደረሰው የመሬት መንሸራተት አደጋ የ1 ሚሊዮን ዶላር ድጋፍ እንደምታደርግም አስታውቃለች። ደቡብ ኮሪያ በደቡብ ኢትዮጵያ ክልል ጎፋ ዞን ጋዜ ጎፋ ወረዳ ኬንቾ ሻቻ ጎዚት ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖቻችን የ1 ሚሊዮን ዶላር ድጋፍ እንደምታደርግም የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ በሰጠው መግለጫ እንዳለው ድጋፍ የአደጋ የተጎዱ የአካባቢ ነዋሪዎች ወደ ቀድመው ሕይወታቸው እንደሚመለሱ፣ አካባቢው ወደ ነበረበት ለመመለስ ይረዳል ብሎ የሀገሪቱ መንግስት ተስፋ እንደሚያደርግም ነው የገለጹት። ዘ ኮሪያ ሄራልድ በጎፋ ዞን በአደጋው የሰዎች ሕይወት ማለፍ አስታውሶ ዘግቧል ማለት ነው። እና ሁላችንንም አሁንም ቢሆን ትኩረታችን ወደ ጎፋ እንዲሁም ደግሞ ወደ ደሴ እንድናደርግ ጥሪዬን አስተላልፋለሁ። በዚህ አጋጣሚ ዛሬ ላይ እንግዲህ በእኛ ኃጢአት እኛ በምንሰራው ክፉ ስራ ነው እንግዲህ አላህ ሱብሃነሁ ወተዓላ አሁኑኑ እየቀጣን ያለው፣ በህይወት እያለን እያሳየን ያለ ነገር አለ። ሁላችንም ካለንበት ሸረኝነት ስራ ከመጥፎ ስራችን ወደ ፈጣሪያችን ተመልሰን በጸሎትና በዱዓ ሁላችንንም እንድንበረታ፣ በዘር በሃይማኖት በተለያየ ነገር ሳንባላ ሳንጨቃጨቅ ሁላችንም በአንድነት ጸሎት እንድናደርግ ዱዓ እንድናደርግ ወደ ፈጣሪያችን መመለስ መቻል አለብን። እኛ በቁም እያለን በህይወት እያለን እያሳየን ነው። በርካታ ሰዎችን በሞት አጥተናል፣ በዚህ መሬት መንሸራተት ምክንያት ማለት ነው። በአንድ ጊዜ ባላሰቡት ቅጽበት ሳይታመሙ ምንም ነገር ሳይነካቸው ግማሻቸው ከሰመጡ በኋላ ግማሻቸውን አድናለሁ ብሎ ግማሻቸው በሄዱበት ነው በዛ ህይወታቸውን ሊያጡ የተቻለው። አይታችኋል። ወላጅ ያለ ልጆቹ፣ ልጅ ያለ ወላጅ፣ እናት ያለ ልጅ፣ ሁሉም በቃ እንደዛ ነው የሆነው። አሁን ጎፋ ላይ የተደረገው ነገር እንደዚህ ነው። ዳግም ደግሞ አሁን ጎፋ ላይ የተደረገው ነገር ደሴ ላይ እንዳይደገም ጥንቃቄ እንዲደረግ፣ ያኔ መሬት መንሸራተቱ ተደግሟል። ነገር ግን በሰው ልጅ ላይ ምንም አይነት የደረሰው ነገር የለም። ደሴ ላይ በተደረገው ብቻ በመስጊድ ላይ በቤት ላይ እና በመንገድ ላይ ከፍተኛ የተሰነጠቀ ነገር እያሳየ ነው የሚገኘው። ሁላችንም ደግሞ ትኩረት እንዲያደርግ መንግስትም ማህበረሰቡም ትኩረት እንዲያደርግ ሁላችንም ቪዲዮ share ማድረግ አለብን። ሁላችንንም አሁን ትኩረት ደሴና ጎፋ ላይ መሆን አለበት። በተለያዩ የሀገራችን በተለያየ የዓለም ሕዝብ ስለ ጎፋ እየዘገበው ነው። እኛም ሀገር እየተረባረበ ነው። ብቻ እንደዚህ አንድነት ስንሆን በአንድነት ስንነሳ እጅግ በጣም ደስ ይላል። አንድነት ኃይል ነው። አንድ ስንሆን ብዙ ነገር ማድረግ እንችላለን። ከተከፋፈልን ግን ምንም ነገር ማድረግ አንችልም፣ ኢላ ሀገሪቱን ከመበታተን ውጪ ማለት ነው። ሀገራችን እንዳትበታተንና አንድ ለማድረግ እኛ አንድ መሆን አለብን። በዘር በሃይማኖት በተለያየ ነገር መባላት የለብንም። እና ውድ ቤተሰቦቼ ይህንን ቪዲዮ share እያደረጋችሁ ለሚመለከተው አካል እንድታደርሱና አሁንም ቢሆን ጎፋ ጥሪዋን እያቀረበች ነው፣ ደሴ ጥሪዋን እያቀረበች ነው። ትኩረታችን ሁላችንም ወደዛ እናደርግ። ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።